እሺ፣ ጋዜጠኛ ሶፎንያስ እንየው ነኝ። የልዩ አዲስ አድማጮች እንዴት አላችሁ? በቅርብ ጊዜያት ወዲህ በአጭር ጊዜ ተመስርቶ እና ተጀምሮ እጅግ ተወዳጅ ከሆኑ ፕሮግራሞች መካከል አንዱ ለመሆን በበቃው ፕሮግራም በመጋበዜ በጣም ደስተኛ ነኝ። እንዴት አለ ካስዬ?
እንዴት አለ? የእንግሊዝ ፕሪሚየር ሊግ አርብ ይጀምራል። ሊቨርፑል በሚያደርገው ጨዋታ እሁድ ተጠባቂ ጨዋታም ይስተናገዳል። አርሰናል ከማንቸስተር ዩናይትድ ጨዋታቸውን ያደርጋሉ። የጋዜጠኛ ሶፎንያስ እንየው እንዴት ትመለከተዋለህ? የዚህ የፕሪሚየር ሊግ እንግዲህ በጣም ተገማች መሆን አቅቷል። በተለይ ደግሞ አሁን ትልልቅ ዝውውሮች እየተደረጉ ነው ያሉት እና ምን ሊመስል ይችላል በሶፎንያስ እንየው?
እሺ፣ አመሰግናለሁ ካስዬ። ያው የእንግሊዝ ፕሪሚየር ሊግ ሁሌም አዲስ ነው፣ ሁሌም አስደሳች ነው። ሁሌም የውድድር ዓመቱ ሲጀመር ሁሉም በጉጉት የሚጠብቀው ነው። ምክንያቱም ለ2 ወራት ያህል ተቋርጦ ይቆያል። በየሳምንቱ ትልቅ የሚዲያ ሽፋን ያለበት፣ እጅግ የአውሮፓ ትልልቅ ከዋክብት ተጫዋቾች ያሉበት ከመሆኑ ጋር ተያይዞ የውድድሩ ተወዳጅነት ከጊዜ ወደ ጊዜ እየጨመረ መጥቷል። አሁን ደግሞ ይበልጥ ቡድኖች እያደረጓቸው የሚገኙ ዝውውሮች፣ ማርሽ ቀያሪ ሊሆኑ የሚችሉ ዝውውሮች በትልቁ መነጋገሪያ እየሆኑ ነው የሚገኙት። ራሱ የዝውውር ዜናዎች በራሳቸው እንደ እግር ኳስ ጨዋታ መሆን ጀምረዋል። አሁን አዝናኝ፣ አነጋጋሪ፣ ሁሉም ነገር ያላቸው፣ ትራጀዲም ያለው ደስታም ያለው በተመሳሳይ ሁሉንም ስሜት የሚያንጸባርቁ ዝውውሮች እያየን ነው። ለምሳሌ የቪክቶር ዮኬሬሽ ዝውውር ብዙ ነገሮች የነበሩበት ነው። አሁን የአሌክዛንድር አይዛክ ዝውውር በጣም በብዙ መንገድ እየተመለከትነው ያለ ነው እና አብዛኛውን ነገር ስትመለከተው አስደሳች ጊዜ ነው በዚህ በዝውውሩ ጉዳይ ላይ እየተመለከትነው። እና የቀጣይ ዓመት የእንግሊዝ ፕሪሚየር ሊግ like እንደ ዝውውሩ ሁሉ አነጋጋሪ ሆኖ የሚቀጥል ይመስለኛል በብዙ መንገድ። በእኔ እምነት በአሁን ባለው ሂደት አርሰናል፣ ቼልሲ፣ ሊቨርፑል እና ማንቸስተር ሲቲ ለዋንጫ ይፎካከራሉ ብዬ የምገምታቸው ክለቦች ናቸው። በቀጣይ ውድድር ዓመት የእንግሊዝ ፕሪሚየር ሊግ traditional top six ቡድኖች ወደ ቦታቸው ይመለሳሉ። እነ ኖቲንግሃም ፎረስት፣ እነ ኒውካስትል፣ አልፎ አልፎም እነ ብራይተን እና ሌሎች ክለቦች በአውሮፓ መድረክ እየመጡ ሌሎችን ትልልቆችን ክለቦች ሲገፉ የቆዩበት ሂደት አሁን ላይ የሚያበቃ ይመስለኛል። ሁሉም ክለቦች የ top six፣ traditional top six የምንላቸው ማንቸስተር ዩናይትድ፣ አርሰናል፣ ማንቸስተር ሲቲ፣ ቼልሲ፣ ቶተንሃም፣ ሊቨርፑል እነዚህ ስድስት ክለቦች ወደ ቦታቸው የሚመለሱ ይመስለኛል። በትልቁ የምጠብቀው ነገር ይሄን ነው። Top six ወደ ነበረበት ወደ ቀድሞ ጊዜው የመመለስ እድሉ ሰፊ ይመስለኛል። ፕሪሚየር ሊጉን ለመገመት በጣም አስቸጋሪ ነው። በጣም፣ ምክንያቱም የፕሪሚየር ሊጉን ሁኔታ ተጽዕኖ የሚፈጥሩ የተለያዩ ምክንያቶች አሉ። አሁን እንዲሁ ባለው እና አሁን ባለው ዝውውርና አሁን ባሉት ተጫዋቾች እንገምት ብንል በቀጣይ የሚመጡ የሚዘዋወሩ አዳዲስ ተጫዋቾች አሉ። በቀጣይ ጉዳቶች ምን ሊመስል እንደሚችሉ አናቅም። የተጫዋቾቹ performance ካለፈው የውድድር ዓመት አንጻር ዘንድሮ ምን ሊሆን እንደሚችል አናይም። ይህን በምሳሌነት ሳስረዳ ለምሳሌ ሞሐመድ ሳላህ አምና ጥሩ ነበር። የቅድመ ዝግጅት ጨዋታ ላይ ግን እና የኮሚኒቲ ሺልድ ጨዋታ ላይ ተቸግሮ እየተመለከትነው ነበረ ሰሞኑን። ዝውውሮች ለምሳሌ ማንቸስተር ዩናይትድ ባሌባን፣ ዶናሩማን ከጨረሰ ይበልጥ ጠንካራ ቡድን ነው ይመጣል። አርሰናል ኤቤሬቺ ኤዜን ቡድን ላይ ከጨመረ የተለየ ቡድን ልንመለከት እንችላለን፣ አሁን ካለው ማለት ነው። ሊቨርፑል አሌክዛንደር አይዛክን፣ ማርክ ገሂን ካመጣ እንደዚሁ ግምቱ ይበልጥ የፕሪሚየር ሊጉ ላይ ልገምተው የምችለው ግምት ከፍ እያለ ይሄዳል። ቼልሲ ግብ ጠባቂ ላይ ያለው ሂደት ዶናሩማን አልፈልግም ቢልም ሜኛንን ሊያመጣ ይችላል። አሁን ቼልሲ ላይ ያሉ ክፍተቶች experience የሆነ ተከላካይና ግብ ጠባቂ ነው። እነሱን መድፈን ከቻለ ይበልጥ ግምቱን ከፍ እያደረግ ትሄዳለህ እና እነዚህ ነገሮች ተጠቃለው ካለቁ በኋላ ሊገመት ይችላል። ግን ከዛም በኋላ even ቢሆን የወቅታዊ ተጫዋች performance እና በተለይ injury ዎች፣ ጉዳቶች፣ በዓለም ዋንጫ ቼልሲ ቆይቶ መጥቷል፣ ሲቲ ቆይቶ መጥቷል በዓለም ዋንጫ ውድድሮች ላይ እና በየጨዋታው ላይ ሊከሰቱ የሚችሉ ክስተቶች በራሳቸው አምና አርሰናል ያልተጠበቁ አምስት ቀይ ካርዶችን አይቷል በአንድ የውድድር ዓመት ያሁን በአጭር ጊዜ እና እንዲህ አይነት ነገሮች ሁሉ ግልብጥብጣቸውን ሊያወጡ የሚችሉ የራሳቸው ውሳኔዎች ሊሆኑ ይችላሉ። አሁን ባለው ሂደት በትልቁ ለዋንጫ አራቱን ቡድኖች እገምታለሁ። ቼልሲ፣ አርሰናል፣ ሊቨርፑል እና ማንቸስተር ሲቲን። እንግዲህ በተራ ወይም በረድፍ አስቀምጣቸው ካልከኝ አሁን ባለው አቋማቸው ወይም አሁን ባለው ዝውውር በፈጸሙት ዝውውር ላይ አሁን ተጫዋች ሳይጨመሩ፣ ሊቨርፑልም ሳይጨምር፣ ቼልሲም ቅድም ያልኩትን experience ግብ ጠባቂና ተከላካይ ሳይጨምር፣ ሲቲም እነ ሮድሪጎን ሳያመጣ አሁን ባለው በቃ currently ባለው ካልከኝ አርሰናልን ቅድሚያ እሰጣለሁ። ግን ከዛ በኋላ የሚከሰቱ ዝውውሮች፣ ከዛ በኋላ የሚመጡ ነገሮች ደግሞ ሌላ ግምት እንድገምት፣ ለምሳሌ አሌክዛንደር አይዛክ ሊቨርፑል ከመጣና ማርክ ገሂ ሊቨርፑል ከመጣ ከአርሰናል ለሊቨርፑል የተሻለውን ግምት እሰጣለሁ። ቼልሲ experience ግብ ጠባቂ ካመጣና ሌሎቹ ክለቦች አርሰናል ኢዜንም ትቶ ሊቨርፑልም በተመሳሳይ አይዛክና ገሂን ካላሳካ፣ ሲቲም ሮድሪጎን ካላመጣ ቼልሲን እገምትልሃለሁ። ሲቲ ሮድሪጎን አምጥቶ ሉካስ ፓኬታን የሚጨምር ከሆነ ጋርዲዮላም ቀላል ተፎካካሪ አይሆኑም እና የተለያዩ ተጽዕኖዎች ወይም በዚህ በውድድሩ ላይ ጫና ሊፈጥሩ የሚችሉ ምክንያቶች ስላሉ በዛ መንገድ ብንመለከተው መልካም ይመስለኛል። ግን ምንም ጥያቄ የለውም፣ የእንግሊዝ ፕሪሚየር ሊግ ዘንድሮ አዝናኝ፣ አነጋጋሪ፣ እጅግ ድንቅ ውድድር እንደምንመለከትና ምራቅን ከወዲሁ የሚያስውጥ የፕሪሚየር ሊግ ውድድር እንዳለ ግን አፋችን ሞልተን መናገር እንችላለን። ካስዬ።
ሶፊ፣ በጣም ነው የማመሰግነው። እንግዲህ ወደ አርሰናል አድልተሃል። ቅድሚያ ግምት ወደዛ የሆነ ይመስለኛል። ኢዛክ ከመጣ ነገሮች ይቀየራሉ ነው። እንመልከተው ባለው መሰረት ጊዜን ሰጥተህ ሀሳብን ስላጋራን በጣም ነው የምናመሰግነው።
የዝውውር መስኮት ካለቀ በኋላና ውድድሩ በደንብ ሲጀምር ደግሞ ተመልሰህ ሀሳባችን እንደምጠይቅ ተስፋ አደርጋለሁ። ምክንያቱም ሊቀየር ይችላል።
የለውም፣ እንደውላለን፣ ሀሳብን እንወስዳለን።
Thank you። በጣም መልካም ጊዜ ካስዬ።
መልካም ጊዜ፣ እናመሰግናለን።
እሺ።